ወንድ ልጅ አይደል?
የሰደበኝ ስድብ ብታይ፣ የሰደበኝ ስድብ ብታይ።
አልጋ የለሽም አለሽ።
አዎ።
ወንድ ልጅ እንደዚህ ሲሆን በጌታ ሲያስጠላ ግን እጭ።
እንዲያውም ትላንትና ቤት ሳስተካከል ፍሬ ምን እንዳገኘው ታውቂያለሽ? ካልሲ፣ ሩቲ ካልሲ።
ይሄ የሚሸተው ካልሲው።
በስመ አብ አግኝቼው።
ኤሮፓ ላይ እኮ የመጀመሪያው እግሩ የሚሸት እኮ እሱ እኮ ነው እኮ። ጂጂ እኮ ሰው አድርጋው ነበረ እኮ ይሄ ጥንብ።
እሱን ካልሲ በፖስታ አድርገን እንልክለታለን።
ላኪለት ይሄ ጥንቡን። ስሚ ሙሉዬ፣ እዚህ መጥቶ አድሮ ማለት ነው። ጂጂ ካባረረችው በኋላ ሽታው ሊደፋን አልኩሽ። ጃፒ መስክር፣ ሽታው ሊደፋን፣ የጫማው ሽታ።
ብረት ብረት አለ የሚሸተው።
እንዴ!
እኮ የሆነ ሽታ
Stinkt በጣም ነው የሚገማው። ቤታዊ ሙሉዬ፣ ሙሉዬ ምን ሆነሽ ነው ካሜራሽን ያጠፋሽው?
Nein፣ አይኔ ሲያቃጥለኝ ቆይ መድኃኒት እንትን ልበል ብዬ ነው ያጠፋሁት። ልቀባ ድጋሜ ብዬ ሁለት ሁለት ሰዓት ነው የምቀባው። በየሁለት ሁለት ሰዓት።
ሚጥሚጣ የሚገርፍ የለም ወይ? ፍራንክፈርት እዚህ ቢሆን አስገርፍልሽ ነበር። አይወጣማ ከቤት ችግሩ።
ኤላ ምንድን ነው የምትይኝ? እስኪ ቆይ እስኪ ምን ነው የምትለኝ?
ኧረ ከሴት ደግሞ ሴት ለሴት ይሰዳል። በቃ ሴት ለሴት ነው የተጣለው አይደለ? ምንድን ነው ወንድ የሚያስገባው? እኔ በጣም
ወንድ አገረድ አይደለ እንደ ይሄ ሉጢ ወሸላ እኮ ነው ያለው። እከካም በሽተኛ በጭ።
ከባድ ነው።
መጀመሪያ ለወለድ
ፍሬ ግን አሁን የተናገርሽውን ጂጂ ፊት ማለት የለብሽም። ወሸላ ይባላል።
እንዴት?
ስለሆነማ የተባረረው ምንድን ነው ይሄ እኮ
እየሳቅን የተጫወትን ብዬ ነው ቤተሰብ።
እውነትሽን ነው።
እንዴ ጂጂ እኮ አጥባ አጥና እኮ ነው። ዝም ብላ መሰለሽ እንዴ? ትቀልጃለሽ እንዴ?
ያንጠለጠለ በሙሉ እኮ እንዲህ ነው ማለት አይደለም።
ሪታ።
እሱ ልክ ነው። ወይ
ጂጂ እኮ ፓንት ገዝታ ካልሲ ገዝታ አጥባ አጥና እኮ ነው እኮ እንጂ ዝም ብላ መሰለሽ እንዴ ከእሱ ጋር የተጋተተችው? No, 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 no። ታጥቦ ታጥኖ ነው ሰው መስሏት አሳዝናት ልታስተካክለው።
ከባድ ነው። እንደዚህ እዚህ ሀገር እየተኖረ እንደዚህም አለ እንዳይገርም ግን።
ይሄ ቆንጆ ጥሎሽ ነው።
ቦልኬው ልቦልከው ነበር አንተ ሸለፈት።
በበረኪና ነው የዘፈዘፈችው።
ሪታ የተመታሽ።
ቆንጆ ጥሎሽ ነው።
ኧረ በበረኪና ነው የተዘበዘበው።
አንተ እየሳቅን እንጂ ጨጓራችን ማን መልጥም እንደዚህ በሰላም።
አይ እውነትሽን ነው።
እኔ አተሳሽኝ። አንድ ነገር ልጠይቃችሁ እናንተ ሴቶች ማለት ነው። Boyfriend ኣችሁ እንደዚህ ወጥቶ አይደለም ከሴት ጋር መልስ ቢሰጣጥ ምንድን ነው የሚሰማችሁ?
ኧረ እኔ ወንድ ብዬ አላስበውም እናቱ።
የተገናኘሁበትን ቀን በጣም ነው የምቆጨው።
እስማም በጣም እኔ ባገኘው ጭቆ ነው የሚመስለኝ።
በምን ቀን ተለከፍኩ እላለሁ።
በጣም ነው የሚደብረው እኮ።
ፈጣሪ አያድርስ ከእንደዚህ ልክ እንዳንቺ ሳይገጥመን ቀርቶ አይደለም፣ ግን ወንዶቹ ወጥቶ አይናገሩም ወይ እኛም ወጥተን አንናገርም።
እንደዚህ እንትን ላይ public እንትን ላይ ሌላ እንደዚህ በእንትን ለጓደኛው ምናምን ሊያወራ ይችላል። ለጓደኛዋ ልታወራ ትችላለች እንጂ እንደዚህ በእንትን ላይ ወጥቶ ምናምን ኧረ በጣም ከባድ ነው። ኧረ በጣም ነው የሚያስጠላው። ናይ ግን እኮ አንዳንዴ አናውቅም እንጂ ራሳቸው ናቸው ባዘቡ የሚናቁት፣ አለማወቅ ነው።
ለነገሩ ከእጅ አይሻል ዶማ ግንጋንጋ ግንጋንጋ ሰው የማይንቅም የተናቀ ግንጋንጋ እኮ መጀመሪያ ሰው የሚንቀው እኮ ሲከበር የክብር ልክ ሲያጥ
ወንድ ልጅ ቀብረር ሲል ነው እንጂ ወንድ ልጅ ሚዲያ ላይ ወጥቶ ይሳደባል። Oh my God, OMG እንዴ!
ልጅ ያለ
እኛ ሴቶችስ ብናብድ ያምርብናል። አንቺን እንዲነሽ እንዲነሽ ደግሞ 600 ብር ሰራች ይለኛል። እከክ አንቺ ግን ጴንጤ ቆይ አጠፋሻለሁ። አንቺ ግን ጴንጤ።
ምንድን ነው 600 ብር የሰራሽው?
እኔ ምን አባቱ አውቄላት። አንድ ግን ጴንጤ ያለች ሸሌ ሱዳን ሀገር
እኔ የተጫወቱ ጊዜ
አንድ ሸርሙጣለች ሱዳን ሀገር ስሸርሙጥ የነበረ ሚና የሚሏት።
ሰራሽ። እኔም 600 ብር ሰርቼ 300 ብር አልጋ ገዛው።
አንድ ሸርሙጣለች ሚና የሚሏት ሱዳን የምትሸርሙጥ የነበረች ታውቋታላችሁ?
ኧረ ተይ በቃ።
አላውቃትም።
አትነካኪ በእንትን በቆሻሻ ነገር።
አይ በእንትን ነው በሻይ እንትን
አንቺ ለምትነኪው የኔን አይን የሚያመውስ Tension ነው የሚያደርገው።
በጣም እኮ ነው የሚያመው። አይንና ያማል።
አይንና ጥርስ በጣም መጥፎ ነገር ነው።
በጣም።
Call me እዚህ ሰላም ነኝ ሰላም።
እኔ የዛ ሰዓት ራሱ ዩቱብ ላይ ለሊያ መልስ ሊሰጥ ሲፈልግ እኔ ነኝ የምሰጣት ብለው ነበር። በጣም ነበር የሚደብረኝ እሱ ሲናገር። በጣም ነበር የምንጣላው። ራሱ ስል ነው ደስ አይልም። ወንድ ልጅ እኮ ጠጣ ተኛ ዘርገት ያ እርገጥ ብር ማምጣት ወንድ አሁን ሲሆን ስራ ሲሰራ ምናምን በቃ ሲያገላብጥ ስሜት የምን ቁጭ ብሎ እንደተገረዘ ወንድ ቁጭ ብሎ ሴት ቁጭ ብሎ ምን ማለት ነው?
ነይ ውጭ።
እኔ እኮ ፍሬና ኮመንት በጣም ነው።
በስነ ስርዓት ነው የምታየው ደግሞ።
መልስ ቆንጆ አንቺ እኛ መልስ አንሰጥ፣ እኛ እንናገራለን፣ መልዕክት እናስተላልፋለን እንጂ አፋችንን አንከፍትም።
እኛ እኮ point point ነው የምንነግረው እኮ፣ ራሱን ማንነቱን የተናገርነው እንጂ እየተሳደብን አይደለም። You guys.
የማያድግ ልጅ ላጭ ይበዛበታል። ያንን አይተን መሰለኝ ላጩን በቃ ሲጨርስ በሚጨርስባት ሴት ጋር ላጯን ይጨርስ ብለን ቀስ ብለን በፌስታል እንደተቋጠረ ቆሻሻ ያደረግነው ገባሽ? ከዛ በኋላም እኮ ላሰማሽ እንጂ የተባለውን ቆይ ቆይ ምናምን እስኪ አዳምጪ።
Thank you ቆንጆ የኔ ፍቅር።
እነዚህ ሰዎች ጤነኞች ናቸው እንዴ?
እነማን? አሁን እዚህ ጋር አንዱን ማጋደም አሪፍ ነበረ።
ቆይ ፍርዬ፣ አሁን አይደለም በኋላ ይሻላል።
አቅፎሽ ቢተኛ።
የጠዋት ከባድ ነው። ተይ።
የጠዋት በሽታ ከባድ ነው።
ኧረ ጠዋት ጠዋት ያስጠላል።
ኧረ ከባድ ነው።
እውነት ነው ባርችዬ፣ የምር የጠዋት ጥሩ አይደለም ፍሬ ተይ።
ኧረ ደክመሽ እዛው ሁለት
No, የጠዋትማ አሪፍ ነው። ማርያምን የጠዋት በጣም ነው የሚመቸኝ። ትያለሽ።
ስሙ comment ተናገር ስትለው የሚናገር፣ ዝም በል ስትለው ዝም የሚል፣ ለምን ኮፍያ human hair ገዝታለት ቁጭ ብሎ game ኡን አይጫወትም? እንደ ሴት ትንባሆ አለው። እኔ
እኔ እኮ ከፍሬ ጋር መቀመጥ ደስ የሚለው comment ነው።
Comment በስመ አብ
አሙን
አስገቡኝ እያለች ነው
ትናንት ጂጂ እየመከረቻት እሷ comment ነው የምታነበው።
ሰዓቴን ልጠቀም እስኪ ላውራበት ዝጉ።
እሺ ያው mute።
አይ እኔ በጣም የሚገርመኝ ግን Father Deutschland በጣም እየተዋረዱ ነው። እኔ የአባቴ ሀገር ነው እና በጣም እየተዋረደ ነው ሀገሩ። የሞራል ካሳ ያስፈልገዋል።
ያ
Yeah, Father Deutschland
ወሰንሽ እንደዚህ ብለሽ?
Yeah, እኔ እኮ የቤተሰቦች ሀገር ነው። እኔ አልወደውም እንጂ ሀገሩን መኖር እኔ ጀርመን ኑሪ ከምትይኝ እንደው አልወደውም እንጂ ሀገሩን እንትን ግን የቤተሰቦች ሀገር ነው።
በየትኛው መልኩ ነው የተዋረደው?
አሁን እህቴም ልትገባ ነው። ገባሽ አይደል? አንድ እግርሽ እዛ ነው።
እኔ ገብቻለሁ።
አንድ እግርሽ እዛ ነው። እውነት።
ኧረ ቆየች እጅ ሰታ። ሰሞኑን በፖስታ busy ሆነን እኮ ነው።
ሚጥሚጣ።
አቤት።
ምንድን ነው ያልሽው?
ምን ጀርመን? እኔ ጀርመንን አልወደውም ሀገሩን፣ like ለመኖር ምናምን ወደው ሀገር አይደለም። እኔ ግን የቤተሰቦች ሀገር ነው።
Okay.
ምን ያልኩ ይመስሎች ነው? አልገባኝም።
የሞራል ካሳ ነው።
Father Deutschland ለሀገሩ የሞራል ካሳ ያስፈልገዋል። Father Deutschland አይደል የሚባለው ሀገራችሁ በአባቷ የሚጠራ እኮ ልጆቹ እያዋረዱት ነው።
ነይ እስኪ አዳምጪ እስኪ ነይ ነይ፣ ይኸውልሽ እቃ መሆኑን ነይ ነይ አዳምጪ አዳምጪ።
Hi ጂጂ፣ እንዴት ነሽ? ሰላም ነው? ይቅርታ በጣም ከመሸ ነው የምልሽ። ነገ ስለመሄዳችን ምናምን ከመራ ጋር እያወራን ነበር፣ ገባሽ? እና ጂጂ አንድ እውነት ነግርሻለሁ፣ ማለት ለእሱም ነግሬዋለሁ። ግልጹን ነው የምነግራት ያለውን ነገር ብዬው ችግር የለውም በቃ ነገራት ብሎኝ ነው፣ ገባሽ? እንጂ እኔ ለማንም እንደዚህ መናገር አልፈልግም። ግን እሱ በቃ አሁን ያለበትን ሁኔታ ስላወቀ ስላየው እኔም ናይን ግልጹን ነገራትና የምትለውን ስማ ነው ያለኝ። ገባሽ? አንድ ነገር የምነግርሽ ነገር ምን እንደሆነ ታውቂያለሽ?
እኔ መራ best ጓደኛዬ ነው። ይኸው እየሰማ ነው። እኔ የምልክልሽ ይሄን ቪዲዮ ገብቶሻል። እንደዚህ እንደዚህ ያረኩ፣ እንደዚህ እንደዚህ ያረኩ ማለት አልፈልግም። ነገር ግን ለአንቺ አስረድቼ እኔና እሱም ትንሽ እንትን ያለንበትን ሁኔታ ስለማቅ ነው። ገባሽ? እኔ ከዚህ በፊት እዛ ኮለን ስራ ስንሰራ ያወጣሁትን የቤንዚን cash የሰጠሁትን ማሰብ አልፈልግም። It's okay። እሱም ብዙ ብር ከስሯል። እኔም ብከስር normal ብዬ accept አድርጌያለሁ። ግን አሁን ከመጣ በኋላ ያደረኩትን ነገር ልንገርሽ። ከዛ እንዳመጣው ትኬቱን አሳየኝ። ምንም ብር እጁ ላይ የለም። ገብቶሻል? እኔ ልሰጠው የምችለውን ብር ያህል 1500 ብር ሰጥቼዋለሁ። ገባሽ? 1500 ደግሞ በአንድ ሳምንት ውስጥ 30 ኪሎ ሜትር ነው የስራ ቦታው። ጠዋት እየወሰድኩት ቀኑን ሙሉ እሱ ጋር ውዬ ማታ እየመለስኩት አንድ ሳምንት 5 ሳንቲም የቤንዚን ሳልቀበለው 1500 ብሩን ተቀብሎ እኔ 1500 ሰጠው። 3000 ብር ነው ይዞ ሄደው ኢትዮጵያ። ገብቶሻል? ያንን ምንድን ነው ያለኝ እሱ 1500ን ስሰጠው Konto ውን ሰጠኝ። ባንክ account ኡ ሰጥቶኝ Jobcenter ያስገባል፣ ከዛ ውሰድ እመነኝ፣ በቃ እሱ ይሰጠዋል፣ አንተ ስጠኝ ብሎኝ ነው የሰጠሁት። ገባሽ? Account ኡን Konto ውን ከሄደ በኋላ check ባረገው check ባረገው check ባረገው እስኪመጣ ድረስ ምንም የገባ ብር የለም። ገባሽ? ከዛ በኋላ ሳይ ሁሉ ነገር አልተሟላም፣ process ኡ አልተሟላም፣ ብር ሊያወርዱለት አይችሉም። ቀኑ አለፈ፣ መጣ። ሲመጣ ባዶ እጁን የመጣው ገብቶሻል? እንደዚህ እንደዚህ ነው፣ ምንም ብር አልገባም። አየሁ Konto ውን Minus ነው ያለው። ስለዚህ እና ምንድን ነው የሚሆነው? አሁንም ሲመጣ ደግሞ ብር የለውም። ሲሄድ ሰጥቼዋለሁ፣ ሲመጣም ብር የለውም። ገብቶሻል? የምችለውን ያህል አድርጌያለሁ፣ እህቱን እንዲያያት ብዬ ማለት ነው። አሁን ግን ባለው ሁኔታ እሱ ሁሉን ነገር የሚያያይዘው አንቺ ላይ ነው። ገባሽ? በእሷ ምክንያት ነው፣ ወረቀቴን እዛ አርጋ ነው፣ እንደዚህ አርጋኝ ነው፣ እንደዚህ አርጋኝ ነው ብሎ አንቺ ላይ ነው እየተማረረ ያለው። ገብቶሻል? ሙሉውን ነገር ማለት ነው። እኔ it's okay፣ እኔ ጓደኛዬ ነህ፣ ሁሉ ነገር ይቅር፣ ዋናው አንተ ሰላም ሆነ ነው። ግን አሁን ላረግ የምችለው ቤት ውስጥ አስቤዛ ምናምን እንዳይጎል እንዳይርበው ብቻ ነው ላረግ የምችለው። እኔ ጋር ነው የሚኖረው፣ አብረን ነው የምንኖረው። ገባሽ? Extra ግን cash ብር ልሰጠው አልችልም። ምክንያቱም እኔም የራሴ ህይወት አለኝ፣ መረዳው ሰው አለ። ገባሽ? No እንደዛ አልችልም ማለት በቃ የተወሰነ ችላ እንዳልኩት ገብቶታል። በጣም እየተማረረ ነው አንቺ ላይ ገባሽ? ግዴታ ነው ምናምን አለኝ። Okay ከዛስ ምን አለ? ገባሽ? አብረኸኝ ሂድ ነገ አብረኸኝ ሂድና አለ እሷ ትሰጥሃለች ምናምን እያለኝ ነው። ገብቶሻል? አንቺ ከሰጠሽኝ እመኝ እንጂ አውርተናል ከሱ ጋር የእናቴ ብሎ አቅፎሽ በጣም አስጨንቆታል። የኔ ብር ማለት ነው። ምክንያቱም ከዚህ በፊትም የዛ 600 ብር ለ cash ለወጪ የሰጠሁት አለ። አሁን 1500 ወደ 2100 ብር እና በጣም ራሱን አዙሮት shame ይዞታል። እኔን ራሱ በቃ የሆነ ነገር መጠየቅ እኔ ነኝ በራሴ ሲጋራ አምጥቼ ቁጭ አድርጌ የሚሄደው እሱ ምንም አይጠይቀኝም። ገብቶሻል? ሸክም አለበት። ይህን ሸክም ካቀለልሽለት እኔ ነገ መጥቼ እመኝ እንጂ እንደዚህ ካድረግሽ ከከፈልሽለት እዳውን የኔን እዳ በተለይ የኔ እዳ ነው ያስጨነቀው የሌላ ምናምን ሳይሆን በቃ በቸገረኝ ሰዓት አንተን የደረስክልኝ የስንት ዓመት ጓደኞች ያልደረሱ በቃ stress ሆነ እሱ። እኔ normal ብር ነው የወጣው ብር ነገ ይመጣል ብዬ life ኤን እየኖርኩ እሱ ግን ሸክም ሆኖበት እመቤቴን ነው የምልሽ ያልሆነ stress ውስጥ ነው ያለው። በጣም ነው የሚማርብሽ። ይህን ነገር ከገላገልሽው እመኚ ነገ ታርቅ ነገ ከመጣን ካደርን ታርቆ እዛው ሊቀር ይችላል። አውቃለሁ የመራን ልብ ሙሉ በሙሉ አንቺና ወይ ይወድሻል። በጣም የዋናት በቃ ስለ አንቺ ይከራከራል። እኔ በስህተት እንኳን ስለ አንቺ ክፉ ማውራት አልችልም። ለምን እንዲህ ታደርጋለች እንኳን ካልኩት ምንም ነገር በቃ እንዳወራ አይፈቅድልኝም። ገብቶሻል? እና እኔ ጂጂን አውቃታለሁ። እናቴን ኢንሳይ ነው የምልሽ። ጂጂ ትናንትና ታስገባለች፣ እሷ እንዲህ ካለች እንዲህ ነው ታስገባለች አለ። እንዳልሽው ገባለት ዛሬ 200 ብር ገብቶሻል?
ከዚህ በላይ የበለጠ ብዙ አለ ላውጣው ብል ማለት ነው። በቂሽ ነው እከኩላ።
እኔ ግን ጥያቄ አለኝ። ቆይ ይሄ ልጅ ልጃችሁ ነው እንዴ? ጓደኛውም እንዲህ የሚንከባከበው እናንተም እንዲህ የምትንከባከቡት አልገባኝም። የወረቀት ችግር ከሌለበት ለምን አይሰራም? መኖሪያ ፍቃድ ካለው አንድ ሀገር ጀርመን የስራ ሀገር ነው ወይ?
ልጁ ስራ አይወድም። ሚጣ እንዲህ አልጋ ላይ ነው የሚወደው። እንደዚህ ተንጋሎ መዋል እንደዚህ በቃ ይሄ ጡዘቱን ያጦዛል፣ drug ኡን ይወስዳል።
እናንተ Jobcenter ናችሁ እንዴ? በጣም ደስ ትላላችሁ። ነው ወይ? ወንድ ልጅማ መስራት አለበት።
እንዲህ ብሎ ነው
ወንድ ልጅ ሲበላና ሲሰራ ነው የሚያምሩ። I swear.
እኛ እኮ ይኸውልሽ የሚጠቁ በቃ ዝም ብሎ ሰው ቁጭ አይልም። ዝም ብሎ ዝም ብለሽ ቁጭ አትይም። አንድ አንደኛ የማናውቀው ቢሆን እንኳን okay እየተዋወቅን አይዞ ብለሽ ተረዳርተን።
አንቺ ኤሊ የሚሉሽ depression አይደለም deport ነው የሚባለው። Deport።
ፍሬ mute አድርጊ።
አይ እውነቴን ነው ጂጂ፣ እኔ አይገባኝም። ለምን መሰለሽ አንድ ሰው ጂጂ፣ እኔ ሰው አሁን አንድ ወንድ ልጅ የወረቀት ችግር ኖሮበት እንዳይሰራ ከተደረገ እዛ ሀገር ላይ
ችግር አለበት፣ በቃ አይሰራም።
ታዲያ እናንተ ናችሁ ጥፋተኞቹ።
እኛ
የምትሰጡት ናችሁ ጥፋተኞቹ። ወጥቶ አይሰራም እንዴ? እኔ አልሰጥም። እኔ በሆነ
ሚጥሚጣ አዳምጪ። አንቺ አንድ ሰውን ስለዛ ሰው information አታውቂም። አሁን እኔ ስለ አንቺ information አለ፣ ስለ ሰው information አታውቂም። ትሳሳቻለሽ። ከሰማሽው ነገር፣ ከተበደለው ነገር አሁን ልክ እኔ አሁን በዚች ልጅ ራሱ አልፈርድም፣ በዚች በአሁኗ ጋንጋ አልፈርድባትም። ምክንያቱም የምታየውና ግን እኔ እዛ ሰዓት information የሰጠኝ ሰው የለም። ገብቶሻል? ይቺ እንኳን አልነገረችኝም፣ ዝም ነው ያለችው። ጥሩ ጥሩ ነገር ነው ያወራችው። ያቺ አንድ ደግሞ አለች የሬስቶራንት ባለቤት፣ እንዴት አለ ልጅ ነው፣ ጥሩ ልጅ ነው፣ እንደዚህ ተከልክሎ ነው፣ ያሳዝናል፣ እንዲያርገውት ነው ምናምን ስትል አሳዘነኝ። ገባሽ? በቃ አሳዘነኝና ሲጣላም ያው ሲደባደቡ ምናምን አጠፋለሁ ሲል እና ግባና እዚህ ረፍ ታያለሽ። አይገባትም ነበር የዛለት ባይጣላ ኖሮ እሱ ከዛ ሴትዮ ጋር አይኖራትም ነበር። ግን ባዶ እጁን ያለ ሰው ታስገቢያለሽ። Okay። ከዛ በኋላ ደግሞ እንደ ማንኛውም ሰው በቃ ታያለሽ። It's okay። ሰው ሰማ አልሰማ ብዙ ነገር versuchen ታደርጊያለሽ። የሚሰራበትን መንገድ ስራ እንዲገባ በቃ በአጠቃላይ እርሹ በቃ ታይታይና የሆነ ችግር አለ፣ ችግር አለ። ችግሩ ደግሞ ማጭበርበር ነው። በቃ የሚያጭበረብር ሰው ጥሩ አይደለም። ለቤተሰብ አጭበርባሪ ስትሆኝ ጥሩ ስላልሆነ ignore ታደርጊያለሽ ያንን ነገር። አለፈ አይደል? ካለፈ በኋላ ጸብሽ ከኔ ጋር ከሆነ ከጓደኞችሽ ጋር ከሆነ የራስሽን ህይወት፣ እኔ አሁን boyfriend ካለኝ ባለፈው ex ኤ ደስተኛ ካልሆንኩኝ ኑሮዬን ነው የምቀጥለው። በቃ ደስ ብሎኝ እውነት የምታስደስተኝ ከሆነ እኔ ስለ ex ኤ አልሳደብም፣ አልናገርም። አሁን እኮ still ትላንትናማ እኔ YouTube ን ያየሁት እኔ እንደዚህ መሆኑ እንደዚህ እንደባሰበትም ስለማላየው ትላንትና ግን ማታ YouTube ን ቁጭ ብዬ ያለ ኧረ በስመ አብ የሚሳደበው ስድብ ብሶበታል። ወይዘሪት ሆኗል። አልፎ ተርፎ ደግሞ በቃ ስሙ እንዲነሳ ምናምን።
YouTube ላይ ነው እንደሚሳደበው።
ጂጂ፣ እኔ ግን personal ብትጠይቅኝ አሁን ስለ
Live ላይ record ያደረጉትና YouTube ላይ
Like በእንዲህ አይነት content መታወቅ፣ አሁን እሱ የአዲስ አበባ ልጅ ነኝ ይላል፣ የካሳንቺስ ልጅ ነኝ ይላል ምናምን። በእንዲህ አይነት content መታወቅ ግን በጣም ነው የሚያስጠላው። እውነቴን ነው የምነግርሽ። አንድ ሰው ስደት ነው ልትቸገሪ ትችያለሽ፣ ከሆነ ሰው ጋር ትጠጊያለሽ። ግን የሆነ ሰዓት ላይ ተቋቁመሽ ወጥተሽ እንደ ወንድ ልጅ፣ እንደ አንድ ወንድ ልጅ ጤና ሙሉ አካል እንዳለው እንደ አንድ ወንድ ልጅ እንትን ማለት ነው እንጂ እኔ በባህላችን እኮ ወንድ ልጅ ሴት ቤት እንኳን እኮ አይገባም። እውነቴን ነው። እኔ ሴት ቤት እንኳን የሚገባ
ውስጥሽ የተበላሸ መጀመሪያ ይኸውልሽ፣ አሁን እኮ እኔ አንቺ ሊገባሽ ይችላል፣ የጤና ባለሙያ ነሽ።
አላውቅም። Too much.
ሌሎቻችሁም እንደዚህ እንደው ከዚህ ከመኖር የተነሳ ራሱ አንድ ሰው ደጋግሞ አንድ ሹራብ ከለበሰ፣ ይህ ሹራብ የለበሰው ሹራብ የመቼ እንደሆነ ታውቃላችሁ? የመቼ ነው? የመቼ ሹራብ ነው? ሹራብ ታውቁታላችሁ? መቼ ቀን እንደለበሰው ትነግሩኛላችሁ? አንዳችሁ
አላውቅም፣ እኔ አይቼው አላውቅም።
ከፍሬ ጋራ ጨዋታ የጀመረለት ነው ይህ ሹራብ መልበሴ። ከዛ ቀን ጀምሮ ይህ ሹራብ አላወለቅም። አንድ ሁለተኛ ነገር፣ አንድ ሰው depression በቃ ሲያጠቃሽ የመጨረሻው ልብስሽን አትቀይሪ። ይሄ ጤንነት አይደለም። ለዚህ ነው እኔ ራሴ ይህንን ልጅ አልናገረውም ብዬ stop ያደረኩት። አሁን የሚያስፈልገው ምንድን ነው? እቺ ልጅ ጎበዝ ብትሆን ኖሮ፣ smart ብልጥ ብትሆን ኖሮ ቀጥታ ከወደደችው፣ እውነት ከወደደችው እርዳታ ሐኪም ጋር መወሰድ
ተገዛለት እኮ ሹራብ ትናንት ቦስ።
አይ ይሄ ሙሉዬ መገዛቱ እኮ አይደለም፣ እንደ ሰው ማለት ነው። አንቺ እንዴት ነው ትልቅ ሴት እንኳን ሆነሽ የሆነ ሰው
ሙሉ ስለተገዛለት እኮ አይደለም። አንቺ አሁን ይህንን ቲሸርት ደጋግመሽ ከለበሽና ቆሽሾ beige የነበረ ቲሸርት፣ አዳምጪኝማ ሙሉ፣ beige የነበረ ቲሸርት ዳርዳሩ ቆሽሿል። እኔ close up አድርጌ እያየሁት ነው። እንዴ ምን ሆነሻል?
አይ depression ካለበት Depression ካለበት ማለት ነው።
ቆይ እስኪ የሚታይ አንድ አስተያየት እኔም ልስጥና እንደው
If ይሄ Depression አለበት ብለሽ ነው አንቺ የምታምኚው ጂጂ?
ልብስ እኮ ጠፍቶ አይደለም። ልብስ
ማለት symptom ኦቹን አይተሽ ይሄ ልብስ አለመቀየሩ okay አንድ symptom ነው። ግን
የሆነ እኔ እኮ አብሬ ነው የኖርኩት። ምን ሆነሻል? አሁን ያሟል ስልሽ ያሟል። ሁሉም እኮ ያውቀዋል እንደሚያማው። እንዴ ማንም ላይ እኮ ነው ጩቤ የሚያወጣው። እንዴ ጤነኛ እኮ አይደለም። ለዛ ነው።
እኔ ግን ጂጂ ለአንቺም ሆነ ለእሱ አንድ መልእክት ማስተላለፍ የምፈልገው እንደኔ ሀሳብ እሱም ጠዋት ሲነሳ እነሱ ምን አሉኝ እናንተ ጋርም ደግሞ አዎ የምልሽ መልስ ከሚመላለስ ዞር ቢልሳ አንቺም ብታቆሚ እሱም ቢያቆም።
No, ሩቴ ሩቴ። አዲስ ዓመት ከመጣ በኋላ አናነሳውም፣ ትተነዋል። በቃ ትተነዋል። Brief ሲመጣ ብቻ ነው፣ ደብዳቤ ሲመጣ በደብዳቤው በጣም አሁን እኮ nonstop እኮ የማያነሳው እኔ እንዲያውም ትቶኛል። አሁን እኮ ፍሬ አትቀረው ምንም አይቀረው። እኔ አሁን ዛሬ ነው ያወራሁት። አሁን ራሱ እግዚአብሔር እንደው ይሄን ከሰማ ደግሞ ቀኑ ሙሉ ነው የሚውልብኝ። ራሱ ምን እንዳለ
ገብቶኛል እኮ አባባል። ጂጂ ግን ምን አለ መሰለሽ እሱም ሊሰማን ይችላል እኮ አሁን።
የምፈልገው አለ። እኔ አልናገርም። ምክንያቱም እኔ የማልናገርበት ምክንያት አንድ ሰው ስለ አንድ ሰው ሲጨነቅ ወይ ስለ አንድ ሰው ግድ ሲኖረው ነው። እኔ ግድ በቃ ደብዳቤ ነበር፣ ከደብዳቤ ጋር ተለያይተናል። ደብዳቤው እግዚአብሔር ይመስገን አሁን ሳምንት አልፎታል፣ አልመጣም። በዚህ ከቀጠለልኝ እኔ እና እሱ ምንም የሚያገናኘን ነገር የለም። Bye bye ቻው። እኔ አሁን ጓደኛዬ ናት፣ ገባሽ? ጓደኛዬን መናገር የለበት።
አዎ እኮ ለእሱም እኮ ነው እየወጣ እሱም መልዕክት ባያስተላልፍ እሷም
አሮጊት እያለ
እኮ depression ካለበት እኔ እኮ የምልሽ ምን እንደሆነ ታውቂያለሽ? እሱ depression ካለበት ወይንም ይሄ የ narcissistic ነገሮች ካሉበት፣ like ይሄ በቃ ራስን መውደድ ከሆነ ሰው የሆነ ነገር መፈለግ፣ ይሄ በቃ ለራሱ ብቻ የሆነ ሳንቲም እሱ ብቻ ትክክል ምናምን እንደዚህ አይነት የ narcissistic ነገሮች ካሉበት የአእምሮ ሆስፒታል ነው መሄድ አለበት። Drug ደግሞ addicted ከሆነ ይሄ rehab ነው መግባት ያለበት።
አንድ ቃል እንግባላችሁ። አንድ ነገር እስኪ እናንተ አሁን ለምሳሌ ሁላችሁ አንድ ቃል እንግባላችሁ። እኔ ፍሬን እነግራታለሁ። ከዛሬ ቀን ጀምሮ በቃ አሁንም አልተናገርነው ማለት ስድብ ምናምን እኛ እንደሱ ባለጌ አይደለም። እኔም በበኩሌ አልሰድበውም። ከዛሬ ቀን ጀምሮ ፍሬን ከዚህ በኋላ ስማችን አያንሳ፣ በቃ forget፣ በቃ life ኡን ይኑር፣ በቃ አያንሳ ስለኛ። እኔ እርግጠኛ ነኝ ትንሽ ቀን ነው ወረቀቱ አድራሻው ከታወቀ ደብዳቤ ይደርሷል። ሲጀመር ጸጥ ይላል። ግን አያንሳ፣ በቃ አያንሳ፣ የራሱ ኑሮ ነው፣ አያንሳ።
ከባድ ነው ማርያምን። ይሄ እኮ like ሚዲያ የያዘው ነገር ይቀመጣል እኮ፣ ነገ ልጆች ያድጋሉ። Like ዛሬ ትላንት አይደለም ገባሽ? ነገ ሁሉ ነገር ይቀየራል። Like አንድ ሰው ዛሬ የሆነ ነገር ላይኖርሽ ይችላል። ነገ የምታገኝበት opportunity ይፈጠራል እና ሚዲያ የያዘው ነገር ስለማይለቅ በተለይ እሱ ልጆች ካሉት ጌታና ልጆቹ ሲል በእንዲህ አይነት content መታወቅ ያስጠላል ለወንድ ልጅ። እግዚአብሔርን ነው የምነግርሽ። ቢዘርፍሽ ሌባ ቢሆን ይሻለኛል። እኔ መቶ ከሴት ጋር ተጠግቶ እንደዚህ ቀፋይ ከሚሆን ሌባ እየነጠቀ ቢበላ ይሻለኛል። እግዚአብሔርን።
No, ፍሬ ይኸውልሽ፣ አሁን እዚህ ጋር ራስሽን ወክለሽ ተናግሬ ፍሬ ራሷን protect ማድረግ አለባት።
ሚጣ ስትናገሪ ይኸውልሽ በሁለቱም መሀል ላይ ሆነሽ ተናገሪ። ለመሰለሽ እሱም ማቆም አለበት። ጂጂ ጋም አሁን ያቁም ያለው እንዳለችው መቆም አለበት። በጣም በጣም በዛ በየቀኑ ነው ገብቶኛል እኮ አቁመናል።
ሩት።
እሱም ያቁመው በቃ። በጣም ነው የሚያስጠላው እንደ ሀበሻ።
ይኸውልሽ ግቢና አንቺ እንኳን ምናልባት ላታይ ትችያለሽ። ግቢና ሲያመው ምን እኛን ነው የሚጠራው፣ ሲነሳም ሲያራም ሲቀዝንም እንዴ ምን ሆነሻል? እኛ we have no time።
ሩታ እኔ እኮ በእሷ ጎን ሆኜ እኮ አይደለም።
አልፎ ተርፎ እኮ
አዎ ገብቶኛል። እንደው እንዲገባቸው ነው።
Reality logic እናውራ ከተባባለ አንድ ሰው እንደዚህ መሆን የለበትም።
ልጅቷ ራሷ እኮ
በቃ እኔ አሁን እንደ አንድ እንደ አዲስ አበባ ልጅ፣ እንደ አንድ የአራድዬ ልጅ እንደምለው፣ እንደ አንድ እንደ ወጣት በቃ ወይ የሆነ ተደባብቆ ተጠቃቅሞ ቅይስ ይበል፣ የራሱን ነገር ያመቻች እንጂ like አሁን እንደዚህ ሚዲያ ላይ የመጣሽ እኔ record ሳይ በጣም ነው የምናደዱ። ምን አርጉ ነው የሚሉን እንደምል ታውቂያለሽ። እኔ like ወደ ላይ scroll ሳደርግ ሳይ ስድድቡን record ሳይ like ምን አርጉ ነው የሚሉን? Like ምን ለትውልዱ ምንድን ነው የሚያስተላልፉት? አዲስ አበባ ሆኖ የሚያዩ ህጻናቶች አሉ። ምንድን ነው የሚያስተላልፉት? አንድ ወንድ ልጅ ስደት ወጥቶ ከሴት እየቀፈለ የሚኖር ወንድ ተቀማምቶ እዛ ጋር ያቺ አንዷ ሴት ይዛ ደግሞ I'm win፣ እንዲህ አይነት win ነት የለም። እንዲህ አይነት አሸናፊነት የለም። ነገ ልጆች የሚባል ነገር አለ። ልጆቻችሁ ነገ ትልቅ ደረጃ ሊደርሱ ይችላሉ። ነገ የሚሸማቀቁበትን ታሪክ መስራት ትክክል አይደለም። እውነቴን ነው። ለትውልድ ምንድን ነው የሚያስተላልፉት? ይደብራል። ከምር።
ጭራሽ እኮ እሷ የገዛችለትን ልብስ ጥያለሁ፣ እኔ ገዝቼለታለሁ። እኔ አፍራለሁ። እኔ ገዝቼለት አይደለም፣ እኔ አበድሬው ነው። እኔ እኮ አስከፍየዋለሁ። Never እኔ ብር አላወጣም። እንዴ ምን ሆናችኋል? እኔ ነግራታለሁ ለፍሬ ራሱ ሞባይሉን አትግዢ ምናምን ስትለኝ ስሚ ለስራ ነው የተገዛው ይሻላል አይደለ? ለስራ እሱም ይሰራበታል፣ ነገ ይከፍላል። እኔ ዩቱቤ ዛሬ ልሽጠው ብል ዝንጥ ብዬ 30,000 ዩሮ ሸጠዋለሁ። 12,000 ሆኗል።
እና ጂጂ ክውን አድርገው።
ትናንትና ጂጂ ለፍሬ በቃ መተው አለብን የራሳችንን መስራት ጥሩ ነገር ስትነግሪያት ቁጭ ብዬ አዳምጬሻለሁ። እነሱም ይሄንን ነገር accept አድርገውት ከሚዲያ ላይ በቃ ያቁሙ። በእውነት በጣም ነው የሚያስጠላው።
ሩታ እኔ ራሴ ልንገርሽ አይደለ?
አታስገቡ። ማነው ሰው የሚያስገባው?
አላስገባውም።
ሩት ቅፍፍ ታውቂያለሽ፣ መስማት ራሱ እንዲሽክክ የሚልሽ
ወይ።
እንዳታስገቡ።
ታምናላችሁ?
ይከብዳል።
ይሁን ለምን የራስሽ ህይወት እዚህ ጋር ትጀምሪያለሽ።
ኧረ በጣም ይጨንቃል። እውነት ነው።
አሁን ደግሞ ከሰው ጋር ደግሞ ስትሆኚ በጣም ነው የሚዳ እኔ አሁን አስበሽዋል። ይህንን ራሱ የኛው እንዲሰማብኝ አልፈልግም። ምክንያቱም በቃ stop መሆን አለበት። የራሳችን እኔ የራሴን ህይወት ጀምሬያለሁ። በቃ አለቀ።
አዎ ፍሬም በነገራችን ላይ አሁን ይኸውልሽ ጂጂ እንደምትልሽን ትናንትናም ተይ ወደ ራሳችን የራሳችንን ጨዋታ ማምጣት አለብን ዩቱብ ላይ ብንሰራ ይሄን ሁሉ ብላሻለች። Comment ኦች በመጡ በጻፉ ቁጥር እየተነሳሽ የምትመልሽ ከሆነ እነሱም comment ሲጻፍላቸው የሚመልሱ ከሆነ ይሄ ነገር አይበርድም። ሁሉም ሰው ሰልችቶታል። መናገር አቅቶት ይመስለኛል።
ኧረ ሩት በእናትሽ እየፈረድሽብን ያለሽው።
አንቺን አይደለም እኮ መፈርደው እኔ እነሱንም እንዲያቆሙ ነው እኮ።
No ተናግረን አናውቅም። ሙሉ ሙሉ አስረጃት እንጂ።
No እኔ ለእሱም ለማራማዊትም ለሆዴም ጭምር ነው ይሄንን የምናገረው።
እኛ ተናግረን አናውቅም። ለእነሱ ንገሯቸው። በተለይ እኔና ፍሬ ወጥተን መዝናናት መጨፈር
ያው እኮ ይደርሳችኋል እኮ እየቀዱን አይደለም እንዴ ጂጂ?
አርች
ይደርሳችኋል። የምሬን ነው የምልሽ።
ሰሞኑን እሱን ተናግረን በዚህ በአንድ ወር ውስጥ ተናግረን ካለ ቪዲዮ አምጭልን።
አንቺ ተናገርሽ እኮ አይደለም መቆም አለበት የቁሙ እነሱም ያቁሙ።
ታዲያ እኛ
እሱን ነው እኮ የምለው እኮ እኔ ለእሱ ነው ለአንቺ ሳይሆን ማቆም አለባቸው። ሁሉም ሰው መቆም አለበት።
ሩት ሁሉም ሰው አትበይ። ይኸውልሽ እሱ ምንም ስራ የለው። በአጠቃላይ ስራ ስለሌለው የሚናገር ግዴታ እኛ ይኸውልሽ ጂጂ ልንገርሽ፣ ካልተነሳች ፍሬ ካልተሰደበች ዋጋ የለው።
ልጁ እኮ live ላይ ከገባ ሶስት ጂጂ ብሎ አንዴ ነው ማርያማዊት የሚለው። ምን አስባችሁ ነው እናንተ እንዴ?
አዎ እንግዲህ ትሰማናለህ ብዬ ተስፋ አደርጋለሁ። ሆዴ ማራማዊትም እባካችሁ በቃ ህዝቡ ስለሰለቸው የእናንተም የራሳችሁን ተጫወቱ። ጂጂም እኔ ከአንተ ጋር ያለኝ ግንኙነት አቁሜያለሁ ብላለች ህዝቡ ፊት። ፍሬም አትሳደቢ፣ በቃ አለቀ። ያብቃ።
ሚስቱ ደግሞ ትሰድበናለች እኮ።
ለምን ትሳደባለች እንዴ?
ዳሽሙር ትሳደባለች እቺ አጎዛ።
የእውነት ይሄ እንትን መቆም አለበት። ይሄ የእናንተ ግርግር ጂጂ የእውነት ይሰለቻል። እግዚአብሔርን ማለት ይሄ ለምን እንደሚሰለች ልንገርሽ።
እኛ ራሳችን ሰልችቶናል።
ኢትዮጵያ የሚያዩ ልጆች አሉ፣ ከ18 ዓመት በታች የሆኑ ልጆች አሉ።
እኛ የለንበትም።
በቃ ለእነሱ ምንድን ነው የሚማሩ?
እኛ ራሳችን ቋቅ ብሎን ይኸውልሽ፣ የራሳችን ይኸውልሽ፣ አሁን እኔና እሷ game ልንጫወት ወይ ስንወጣ ፓርቲ የምታይ ነው። እኛ እኮ እየተዝናናን እኮ ነው።
ያ በቃ ከዛም side ከእናንተም side ቆሞ በቃ ሌላ ጭዌ ስንት ወር ሆነው ይሄ ጫወት ይሄ
ፍርደ ገምድል አትሁኑ። ፍርደ ገምድል አትሁኑ። አብራችሁ አትቀጥቅጡን። አብራችሁ አትቀጥቅጡን። እንዲያውም ከሱ አልፎ ተርፎ ቆይ ሙሉዬ፣ ከሱ አልፎ ተርፎ ሚስቱን ቁጭ አድርጎ እያሰደበ ነው። ቁጭ አድርጎ ጭራሽ ሙሉ ቤት ሙሉ ሶስት አሮጊቶች እያለች እነዚህ አሮጊቶች ምናምን። እናንተ ሰዎች ተው እንጂ እኛም እኮ መብት አለን እኮ። እኛ ራሳችን ይኸውልሽ ቋቅ ቋቅ እኔ በሁለቱም block አድርጌዋለሁ። ግን ትላንትና ልጄ ምናምን ስላለች ዩቱብ ላይ ነው ሳየው፣ ዩቱብ ላይ እግዚአብሔር ይስጣቸው ይለጥፉታል። ዩቱብ ላይ እናየዋለን። አንደኛ ገንዘብ ስለሚገባላቸው ዩቱብ ላይ ያቸዋል። ቁጭ ብለው ነው በቃ አከሌ ካከሌ። እኔ ግን አሁን ቃል ቃል እንድትገቢልኝ የምፈልገው ፍሬ በመድኃኒዓለም ዛሬ ሐሙስ ነው አይደለም? Yeah በእናትሽ forget፣ በቃ forget የራስሽን life የራሳችን አሁን ካሜራ ሁሉ ነገር ተስተካክሏል። ስራ አለ፣ ትወጫለሽ፣ እንቀርጻለን፣ edit አደርጋለሁ፣ ቁጭ ብለሽ ታያለሽ። ምርጥ ምርጥ ነገር መንገድ ላይ የሚያስቅ የሚያስቅ ነገር እየሰራ የራሳችንን ህይወት ስንበላም ስናራም ስንሰክርም ስንጠጣም ሌሎችንም እየጨመረ ቀርጸን እብድ ያለ ፕሮግራም እንሰራለን። Forget, forget። ምክንያቱም እነሱ ረብሸው የገዛ ጓደኞቻችን ራሱ ዛሬ ተለውጠው እናንተ ረፉ ይሉናል። እናንተ ራሱ ትክክል አይደለም።
አይ እንደሱ እኮ ልልሽ እኮ አይደለም። እኔ ለእነሱም ጭምር ነው፣ ለአንቺ እኮ አይደለም፣ ለእነሱም ጭምር ነው የምናገረው።
ለመዳኘት ሩት አዳምጪ። ሰውን ለመዳኘት ከሁለቱም ማዳመጥ አለብሽ።
ያዳምጣሉ እኮ እነሱ የመልእክቱ እኮ ይሰማሉ፣ ተቀርጾ ይሄዳል። ገብቶሻል?
ስለነሱ አንድ ቀን
No, ዲጂ ሪታ ምን ለማለት እንደፈለገች ልንገር፣ እኔ ላስረዳሽ ምን ለማለት እንደፈለገች። መቆም አለበት ነው በቃ እንጂ አንቺን ጥፋተኛ ምናምን ማድረጉ አይደለም። በቃ መቆም አለበት።
እንደዛ ነው የሚመስለው። ልክ እንደ ፍርደ ገ ምክንያቱም
አይ አይደለም። አይ አይደለም።
አይ እንደዛ አይደለም። እንዴት እንደወሰድሽው እኔ እንጃ።
ይኸውልሽ ከ game ኡ በኋላ game ኡን ተጫወተች፣ የ game ኡ ለታ ተነጋገረ ታያልኳት፣ እንግዲህ ፍሬን ታያልኳት። ምክንያቱም አሁን ደግሞ ከኔ ጋር ስለተገናኘሽ እንዲህ ያለች ይሉሻል። ታያለ ዘጋን ዘጋን። ግን በግድ በቃ በቀደምና እኔ በደብዳቤ ስለተናገርኩ፣ እሱም ከ3 ሳምንት ነው ከ2 ሳምንት በፊት ነው፣ ራሱ ነው ደግሞ እሱ ነው $100፣ 100 ዩሮ ታበድረኝ ብር የለኝም ብሎ ራሱ ስለላከ ነው። ለዛ ነው ደብዳቤ ሲመጣ እንኳን $100 አይደለም ደብዳቤ እንዲያውም ከቤቴ ውስጥ ስምህን አውጣ ነው ያልኩት። በዛ ነው የተናገርኩት። ምክንያቱም እኔ እሱን በምንም ላገኘው አልችልም፣ ደብቄለትም ስለማልችል ይሄን ተናገርኩኝ። ከዛ በኋላ አቆምኩ አቆምኩ። በቃ እንቀይራለን አድራሻ አለች። Okay, I think አሁን ሳምንት ሆኖታል። I think ዛሬ አርብ ነው አይደለም? የመጨረሻው ደብዳቤ የመጣው ሐሙስ ዕለት ነው። በቃ ይሄ ነበር የሚያገናኘን። እግዚአብሔር ይመስገን አድራሻው ከተቀየረ ተቀየረ። እኛ ግን ሳታይ እናንተ አቁሙ እናንተ አቁሙ ስትሉ ትክክል አይደላችሁ እናንተ ራሳችሁ። ምክንያቱም እኛ ካቆም ቆይ አንደኛ እኛ አንሳደብም እንደነሱ። ግን ትላንትና የተሳደበውን ደግሞ ብታዩት እናንተ ራሳችሁ ምን እንደምትሉ ግቡና ካላያችሁ አትፍረዱ።
ያ ግን ጂጂ እኔ ልናገር፣ በቀደም አሁን ጂጂ እየተሳደበች አይደለም። እውነት ለመናገር በሚስቱ እኔ ጂጂ ጓደኛ ምናምን ስለሆነች አይደለም። ለምን ወንድሜ አይሆንም? ሚስቱ ፀጉሯን እየተሰራች ነው። ከጂጂ ህይወት ጋር ምን ያገናኘዋል? ለምንድን ነው
ከዛ በፊት ከዛ በፊት ከዛ በፊት
ኧረ ፀጉሯ የምትሰራ ቀን ራሱ ከአንቺ ጋር ምን ያገናኘዋል? እሷ ፀጉሯ ላሉ አንዳንድ ሰዎች እንደዚህ እንደዚህ አይነት ሰዎች እስቲ በፀጉራቸው ምናምን ለምን ያገናኘዋል?
እኔም ሰምቻለሁ። ፎጣ ማይዝ ፀጉር ነው ያላቸው እያለ ነበር።
በየቦታው ላይ እሷ ከሌለች ካላስገባት
ራሱ ሲደክላት ልንገርሽ፣ እኔን እያወራ ነው የሚደክላት።
ተዋት። እሷ ትታካለች፣ ተዋት። አንተም
እኔ እንዲያውም አልነበርኩም፣ እናንተ ስታወሩ ነው የሰማሁት። ስፖርት ቤት ነበርኩ አይደለ?
አዎ፣ እኛንን ስናወራ የሰማሽው እኔ ነኝ ያልኩት። እንደውም እንትን
Sorry፣ እኔ ስልክ አስወጥቶኝ ነው።
አንዳንድ ሰዎች አሉ እንጂ በፎጣ ማያዝ ፀጉር ያላቸው ሲል እኔም ሰምቼዋለሁ።
ወይም አንድ ደቂቃ፣ እኔ የስራ ሰዓቴን ሰውቼ ነው የማወራው። አንድ ደቂቃ ጂጂ። ሪታ እኔ sister ታላቅ እህቴ ነች። Seriously ነው የምነግርሽ። ከምን content ወይም ከምን perspective እንደምትናገር ስለማቅ ነው። Just እዛ ጋር ለአንቺ እንትን ብላ ለእሱ አድልታ ሳይሆን
እንደዛ እያልኩ አይደለም።
ትንንሽ ሰዎች ይሄን topic ማለት like under age ኦች ያዩታል። ኢትዮጵያ እኔ ኢትዮጵያ ማቃት ጩጬ ልጅ መሽለታ
ወይ ጉድ! Underage እኛ ተጎድተናል። Underage እኔ ራሴ ተጎድቻለሁ። አስጠልቶኛል፣ ያስታውከኛል። ምን ሆነሻል? እኛ ተጎድተናል። መስማት እንዴ እኔ አንቺ እንዲያውም እኔ እኮ የሚዲያ ሰው ነኝ። ሚዲያ ላይ የራሴን ስራ ልጫወት ስመጣ ከስር ተሰደብሽ ነው የምባለው። እሷ እንዲያለችሽ እንዲያለችሽ ስንቱን block አድርጌ ነው የምችለው። እንዴ ልጅ ትያለሽ እንዴ? እኛ ቋቅ ብሎናል። ምን ቀን ነው እንደዚህ አይነት የገማ ነገር ውስጥ የገባት? የራሴ ህይወት ራሷ ምንድን ነው የምትሉት? ደግሞ እንደዚህ ያልኩበት ምክንያት ምንድን ነው? አብራችሁ አትደባልቁ። ምክንያቱም እኛ አልተናገርንም። ይኸው ሙሉ እየነገረቻቸው ነው። ይኸው አጠገብ ይኸው ከሁለት ቦታ።
እኔ እኮ ስትመክሪያት ፍሬ ስለነበርኩ ጥሩ ነው ያደረግሽው ነው።